ክብር ለእግዚአብሔር ይሁን። ሰላም ለእናንተ ይሁን። ነቢት በጸሎት እባላለሁ። ከዚህ ቀደምም ሀገራዊ መልእክቶችን አመጣለሁ። እግዚአብሔር የሰጠኝን መልእክቶች ዛሬም ስለ ሀገሬ ይዤ መጥቻለሁ። ስለ ሀገራችን ስለ ኢትዮጵያ እግዚአብሔር ተናገር ያለኝን እናገራለሁ። እነዚህ አሁን የምነግራችሁ መልእክቶች ከአንድ ዓመት በፊት ያየኋቸው ናቸው። በመንፈስ ዓለም የምናገርበት ጊዜ አሁን ስለሆነ ነው። ለምን ስትሉ ተናጋሪው እግዚአብሔር መልእክትን ሲሰጥ የምንናገርበትንም ጊዜ የሚወስነው እሱ ነው። ባለቤቱ፣ የመልእክቱ ባለቤት እሱ ስለሆነ ማለት ነው። ክብር ለእግዚአብሔር ይሁን። ከዚህ ቀደም እንግዲህ በዩቱብ ከቀረብኩ ጀምሮ፣ በዩቱብ ላይ እንደዚህ መልቀቅ ከጀመርኩ ጀምሮ ያሉትን ሀገራዊ መልእክቶች ቢያንስ ሶስት አራት መልእክቶች ተፈጽመዋል። ስለ ኮሮና የሚጠፋበት ጊዜ፣ አንድ ትልቅ አገልጋይ ወደ ጌታ፣ international የሆነ አገልጋይ ወደ ጌታ እንደሚሄድ የተናገርኩት መልእክት ተፈጽሟል። እንደገና ደግሞ አንድ በኢትዮጵያ አየር ክልል ውስጥ ከኢትዮጵያ አየር ኃይል ፍቃድ ውጪ ሊንቀሳቀስና አንድን ህንፃ ሰብሮ ሊገባ ያለ ህንፃ እግዚአብሔር ጣልቃ እንደሚገባ፣ እስራኤልን የሚጠብቅ እግዚአብሔር ኢትዮጵያን የሚጠብቅ አለ፣ አያንቀላፋም። እንደዛ ተናግሬ ተፈጽሟል። አውሮፕላኑ ተመቶ ወድቋል። እንደገና ደግሞ የቤት ክራይ ህግ አዋጅ ከ4 ዓመት በፊት እግዚአብሔር የተናገረው ጉባኤ መካከል እየሰበኩ ባለበት ነው። እግዚአብሔር በኢትዮጵያ የቤት ክራይ ህግ ይወጣለታል ያ ብሎ ይኸው ተፈጻሚ ሆኖ ሰሞኑን እንደምናየው ነው። እሱንም ቪዲዮን ገብታችሁ ተመልከቱ። ምናልባት ቪዲዮ ጥራት ላይኖረው ይችላል፣ ግን ዋናው መልእክቱ ላይ focus አድርጉ። እግዚአብሔር ደግሞ በረዳን ጊዜ በጥራት ወደፊት እንለቃለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አዋቂ ነው። Everything simple to complex ነው። እንደገና ከጥቂት ወደ ብዙ ነው የሚያድገው እና እግዚአብሔር የተባረከ ይሁን። ዛሬም አገራዊ መልእክቶችን ይዤ በፊታችሁ ቀርቤያለሁ። ይህን መልእክት ስናገር በጣም የእረፍት ስሜት ነው የሚሰማኝ። ከዚህ በኋላ እርግጠኛ ነኝ የእረፍት ስሜት ይሰማኛል። ምክንያቱም መልእክቱን እስክናገር ምጥ ውስጥ ነው ያለሁትኝ። እግዚአብሔርን አለመታዘዝ ከባድ ነው። ባለመፈጸም የሚመጡ ኃጢአቶች፣ ማድረግ ሲገባን የማናደርጋቸው ኃጢአቶች፣ እንደዚህ አይነት እንደዛ ሆኜ እንድወቀስ ስለማልፈልግ ነው። እግዚአብሔር ግን አሁን ጊዜው ነው ስላለ መልእክቱን እናገራለሁ። ኢየሱስ ጌታ ነው። ዛሬ ዕለተ ረቡዕ ቀን 10፣ ዕለተ ረቡዕ 10 2016 ወይም ደግሞ ሐምሌ 10 2016 ዓመተ ምህረት ላይ ነን ያለነው። ክብር ለእግዚአብሔር ይሁን። እኔ ግን መልእክቱን የተቀበልኩትኝ ማክሰኞ፣ ዕለተ ማክሰኞ ቀን 24 ስምንተኛ ወር 2015 ነው። ይህ መልእክት በጣም በተደጋጋሚ ሶስት ጊዜ አየሁት። መንፈስ ዓለም ላይ አንድን መልእክት ሶስት ጊዜ አየሁት። ለ3 ቀን በእግዚአብሔር ፊት ከሽማግሌዎች ጋር፣ ከቤተ ክርስቲያን መሪዎች ጋር አብረን ጊዜ ወስደን ለሀገራችን የምንጸልይበት ጊዜ ነበረ እና በዛን ሰዓት እግዚአብሔር ተናገረ። ለጉባኤው ተናገርኩ፣ ግን በሚዲያ አልተለቀቀም። አሁን ግን በሚዲያ ሁሉም ሰው እንዲያይ፣ እግዚአብሔር ተናጋሪ አምላክ እንደሆነ፣ የሚያደርግ ሁሉ ነገር በእግዚአብሔር እቅድ ውስጥ እንዳለ፣ እግዚአብሔር ደግሞ የክፉን እቅድ ደግሞ እንደሚያፈርስ፣ ለእኛ ከጸለይን እግዚአብሔርን ፊት የምንፈልግ ከሆነ እንደሚያፈርስ እንረዳለን ማለት ነው። እናያለን የእግዚአብሔርን እጅ። ክብር ለእግዚአብሔር ይሁን። እኔ እንግዲህ አገልግሎት ማገልገል የጀመርኩት ከ2009 ጀምሮ ነው። ሙሉ ጊዜን ስራዬን ትቼ የእግዚአብሔር ስራ ስራዬ አድርጌ የወጣሁትኝ። ከዛ ጊዜ ጀምሮ እግዚአብሔር ብዙ መልእክቶችን ይናገራል። ብዙዎች ተፈጽመዋል። ስለ ኮሮና መምጣት፣ በምድራችን ላይ መቅሰፍት እንደሚመጣ ከዚህ ቀደም ተናግሯል። መድገም አያስፈልግም። በጣም ብዙ ነው። በርካታ ነገር እግዚአብሔር ሲናገር ነበር። ያ ተፈጽሟል already፣ ግን በዩቱብ አልተለቀቀም ነበር። ግን ከዛ በኋላ ሽማግሌዎች የተፈጸሙ፣ እግዚአብሔር ተናግሮ የተናገረባቸውን ቀናቶች እና የተፈጸመባቸውን እለቶች በዚህ ጊዜ ተፈጸመ ብለው አንድ አምስት ስድስት፣ አራት አምስት ስድስት የሚሆኑ አገልጋዮች deal አድርገዋል። እሱ ተለቋል። ከዚህ ቀደም ማየት ትችላላችሁ። ኢየሱስ ጌታ ነው። እና አሁን የማየው የመከላከያ ሰራዊት በኃይል ተደራጅቶ ነው የማየው። በኃይል ተደራጅቶ well equipped ሆኖ በጣም በርካታ የመከላከያ ሰራዊት አባላቶች በከፍተኛ ደሞዝ፣ በከፍተኛ facility ቤት፣ መኖሪያ ቤት ተሰጥቷቸው እግዚአብሔር ሲጎበኛቸው ነው የማየው። ከዚህ የተነሳ በርካታ ኢትዮጵያውያን ወደ መከላከያ ሰራዊትነት በገፍ ሲገቡ አያለሁ፣ በገፍ ሲገቡ አያለሁ። ይሄ ብቻ አይደለም። መከላከያ ሰራዊት ውስጥ ሲያገለግሉ የነበሩና በቦርድ የወጡ ሰዎች ራሳቸው ተመልሰው ሲገቡ እመለከታለሁ። ክብር ለእግዚአብሔር ይሁን። እንግዲህ አንድ መከላከያ ሰራዊት ተደራጀ ማለት ምንድን ነው የሚያመለክተው? አገሪቷ ለምታለች፣ well equipped ሆኗል ማለት ነው። መደራጀቱን ማድገትን ያሳያል ማለት ነው። ክብር ለእግዚአብሔር ይሁን። በዚህ level አገራችን እግዚአብሔር እየጎበኘ ስላለ ጌታን እባርካለሁኝ። ሌላው የምመለከተው በኢትዮጵያ የእርስ በርስ ግጭት ስጋት አይሆንም። ከዚህ በኋላ ምንም ስጋት አይሆንም የእርስ በርስ ግጭት። ይልቁንም የውጩ ላይ እንጸልይ። የውጩ የውጭዎች ወራሪዎች ላይ እንጸልይ። የውጭ አማጽያን ላይ እንጸልይ። ኢየሱስ ጌታ ነው። በሱ የውጭ እንትኖች አማጽያኖች ያው ሀገሪቷ እየለማች እንደሆነ፣ እያደገች፣ እየተረጋጋች እንደሆነ ስላወቀ ጠላት ከውጭ ለመነካካስ እንዲህ ተንኮስ ተንኮስ ለማድረግ የሚፈልግ መንፈስ አለ። እንደ ተቃውመን እንጸልይ። ነገሩን ደግሞ ከተከሰተ እግዚአብሔር ድል እንዲሰጠን፣ ለአባቶቻችን በአድዋ ድል የሰጣቸው የተዋጋላቸው እግዚአብሔር ለእኛም እንዲዋጋልን እሱን እንታመናለን። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሌላው በኢትዮጵያ የ gay ሐውልት ሊቆም እንዳለ አለ። ወንድ ለወንድ እየተሳሳሙበት ያለ የ gay ሐውልት ሊቆም እንዳለ እመለከታለሁ። እግዚአብሔር ጣልቃ እንዲገባ እንጸልይ። ለምን መሳሳም የኢትዮጵያ መልካም culture ነው ከሚል ነው እሳቤው መነሻው። ነገር ግን እየተሳሳሙ ያሉ ሰዎች ወንዶች ናቸው። ሐውልት ሊያቆም ነው፣ አጸዱ ሊተክል ነው። No፣ አይሆንም። እንቃወም፣ እንጸልይ። ከዛ ባሻገር ደግሞ በክርስትና እምነት ውስጥ ያሉ ቅዱሳኖች specially በእንደዚህ አይነት ነገር ውስጥ ልምምድ ውስጥ እንዳሉ አለው። ስለዚህ ፓስተሮች፣ የእግዚአብሔር አገልጋዮች የሆንን ነቢያቶች፣ ወንጌላውያን፣ ሁላችን አምስት office ላይ ያለን ሰዎች ኃላፊነት አለብን። ልንጸልይላቸው፣ ልንመክር፣ ልንገስጽ፣ ልናስተምር ይገባናል። እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። ከዛ ውጪ ሀገራችን ኢትዮጵያ በነጫጭ ህንፃዎች ተሞልታ ያለው እጅግ አውሮፓ ስታንዳርድ፣ እሺ ኢትዮጵያ፣ is it ኢትዮጵያ እስኪባል ድረስ ማለት ነው። Is it ኢትዮጵያ። ስለዚህ በጣም ነው የምትበለጽገው ሀገራችን። እግዚአብሔር የተባረከ ይሁን። ይሄን ብልጽግና እድገት አይቶ ነው ጠላት ሊቋቋም የሚፎክረው፣ ግን አይችልም። እግዚአብሔር ጣልቃ እንደሚገባ ድል እንደሚሰጠን አምናለሁ። አሁንም ትናንት የጠበቃት ኢትዮጵያን ሀገራችን፣ ህዝባችን የጠበቀ፣ እያንዳንዳችን የጠበቀ እግዚአብሔር ዛሬም አይተኛም፣ አያንቀላፋም፣ ስራ ላይ ነው፣ ይጠብቀናል። ክብር ለእግዚአብሔር ይሁን። ከዛ ውጪ ሀገራችን ኢትዮጵያ በሰብል ምርት በኃይል ትባረካለች። Specially ቀይ ጤፍ ውስጥ ያለው content አንድ ኢትዮጵያዊ የሰብል ምርት ተመራማሪ ይደርስበትና all over the world ያንን explain ሲያደርግ፣ ሲያብራራ፣ ከዚህ የተነሳ ኢትዮጵያ ቀይ ጤፍ ወደ ውጭ ሁሉ ኤክስፖርት ስታደርግ አያለው። ይሄ ብቻ አይደለም። በኢትዮጵያ የጀበና ጭስ፣ ይሄ ጀበና ቡና ሲፈላ ጭሳጭስ ይቆማል፣ ይከለከላል። ከተማይቱን ያጠነ የጭስ ኪዳን እግዚአብሔር ገለብጠዋለሁ፣ አጸዱን ነቅለዋለሁ አለኝ። ስለዚህ ቡና ይፈላል፣ ግን ጭስ አይኖርም በየቦታው። በእነዚህ ቆንጆ ህንፃዎች ስርም የጀበና ቡና እንደዚህ ጭሳጭስ አይቀጥልም። ጀበና ቡና ይፈላል፣ ግን ጭሱ አይቀጥልም ብሎኛል የሰራዊት ጌታ እግዚአብሔር። በዛ ምትክ ሰዎች በባህር ዛፍ ፍሬ እንደዚህ ሲጫወቱ ያለው፣ እንደዚህ ክርክር እያደረጓት የባህር ዛፍ ፍሬ፣ የባህር ዛፍ ፍሬ፣ የነጭ ባህር ዛፍ በከፍተኛ ሁኔታ በኢትዮጵያ ይመረታል። ያ ደግሞ የባህር ዛፍ ከባህር ዛፉ የሚወጣው እንትን ቪክስ ወደ ውጭ ኤክስፖርት አድርጋለች ሀገራችን። አሁን ወደ አየር ጤና ስትሄዱ ቆሼ የሚባል ሰፈር አለ። በዛ ስታልፉ ቆሻሻው ሽታው ሲያስጠላ ትላላችሁ። በታክሲ በምንም ስታልፉ ይሸታል። በምትኩ ግን ምን እንደሚሆን ታውቃላችሁ? ይሄ የቪክስ ምርት ሲጀመር እዛ የቪክስ ፋብሪካ ያለበት area ላይ ልክ እንደ ኮሪደር ልማት አሁን እንደ እየተደረገ እንዳለው ሰዎች ቁጭ ብለው ከድብርት ነፃ ይወጣሉ። ከዛ በሚመጣው ከቪክሱ ሽታ የተነሳ ከድብርት ነፃ ይወጣሉ። Relax እናደርጋለን። በዛ ስናልፍ፣ በዛ ተቋም፣ በዛ ድርጅት በኩል ስናልፍ የባህር ዛፍ፣ የነጭ ባህር ዛፍ ምርት የሚመረትበት፣ በዛ ቪክስ በሚመረትበት ጋር ስናልፍ እንዲህ እንላለን። ሰዎች ሁሉ እንዲህ ሲሉ ያለው እሰይ ደስ ሲል፣ ደስ ሲል ይላሉ። ደስ ይላቸዋል። ክብር ለእግዚአብሔር ይሁን። እንደ ጌታ ያለ ማንም የለም። ሌላው በኢትዮጵያ የአሳ ምርት በከፍተኛ ሁኔታ ሲመረት አለው። ሰው ሁሉ አሳ ሲበላ እመለከታለሁ። በአሳ ምርት አገራችን ስትባረክ አለው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ተናገር ያለኝን ተናግሬያለሁ። ክብሩን እግዚአብሔር ጠቅልሎ ይውሰድ። መልካሙ ነገር በቤታችን በምድራችን ይፈጸም። ክፉ ነገር በኢየሱስ ስም ይታሰር፣ ይዋረድ ብዬ ጸለይኩ። ስለሆነ አባ አመሰግናለሁ። በኢየሱስ ስም አሜን።